እንኳን አደረሳችሁ ወይ ማተሪ ወይ በያላችሁበት ሁሉ ነገር ሰላም ነው። እንኳን ለበዓሉ በሰላም አደረሳችሁ እንላችኋለን። እንዴት ነው? Okay ነው ሁሉ ነገር በያላችሁበት? ኦ፣ ለዛ እስክንድር ነጋ ታሰረ አሉ አደለ? ወ ወ ወ ወ በፋሲካ ምድር፣ በፋሲካ ምድር ምን አለ ባትቅለበለብ በእናትህ። ለዚህ እስክንድር ነጋ እስቲ ተረጋጋ በሉና እስቲ አንድ ጊዜ ሞቅን አድርገው እስቲ ዲጄ ለእስክንድር ነጋ እንዘፍንለታለን። በዓል አይደለም እንዴ? ወይ ሸግዬ ላሌ ላሌ እንበላ። ወይ ኧረ እስክንድር ነጋ፣ ኧረ ተረጋጋ። ምነው በበዓል ምድር እንዲህ ባትሽከረከር፣ አገሩ ባትሽከረከር። ኧረ እስክንድር ነጋ እንደ ብርሃኑ ነጋ ብትሻል ይሻል ነበር። ማነው ብትማር፣ አዎ ብትማር ይሻል ነበር። ኧረ እስክንድር ነጋ፣ ኧረ እስክንድር ነጋ እባክህ ተረጋጋ። ኧረ እስክንድር ነጋ፣ ኧረ እስክንድር ነጋ እባክህ ተረጋጋ። የአዲስ አበባው መች አነሰ? የአርባ ምንጩ ባሰ፣ የአርባ ምንጩ ባሰ። የአዲስ አበባ መች አነሰ? ያ ሁላ ግርግር ከሰሜን ከደቡብ። ኧረ እባክህ ሰው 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 የእንደ ድሮ ቢሆን የዘንድሮ ኑሮ ለበሬ የወጣው ቪትዝ ገዛ ነበር 200,000። ኧረ ቪትዝ ገዛ ነበር፣ ቪትዝ ገዛ ነበር፣ ቪትዝ ገዛ ነበር። የዘንድሮ በሬ አይመች ለወሬ፣ የዘንድሮ በሬ አይመች ለወሬ፣ የዘንድሮ በሬ 200,000፣ 100,000። ኧረ ወረው የእስክንድር ሲገርመኝ፣ የእስክንድር ሲገርመኝ፣ የበሬው ገረመኝ፣ 100,000 አወጣ። አቤት ዘንድሮ ጣጣ! ውይ የዩክሬን ጣጣ፣ የዩክሬን ጣጣ ይህ ሁሉ አመጣ። የዩክሬን ጣጣ ስንት ጉድ አመጣ። ሸግዬ ላሌ ላሌ፣ ሸግዬ ላሌ ላሌ፣ ለኮልፌ ለቦሌ ወረዳ ቀበሌ እንኳን አደረሳችሁ። ወረዳ ቀበሌ ለኮልፌ ለቦሌ አራዳ ክፍለ ከተማ ወይ ሁሉም ይስማማ። አራዳ ክፍለ ከተማ ለሁሉ ይስማማል። ሸግዬ ላሌ ላሌ፣ ሸግዬ ላሌ። እናንተ ግን የምሬ ነው። ቀልዱ እንዳለ ሆኖ ማለት ነው። ቀልዱ እንዳለ ሆኖ እስክንድር ነጋ ምን ሊሰራ ወርዶ ነው ወደ አርባ ምንጭ? ሙዝ ፍለጋ፣ ሙዝ ፍለጋ፣ ሙዝ ፍለጋ። ከዚህ ከዛ አትዋጋ፣ አንተ እስክንድር ነጋ ወይ ተረጋጋ። የምሬን እኮ ነው፣ የምሬ ነው። ስንቱ ፖለቲከኛ፣ ስንቱ አክቲቪስት አበደ። ወይ ግዶ አርባ ምንጭ ወርዶ ታሰረ አሉ። ወይ ግዶ፣ ወይ ግዶ! በበዓል ምድር፣ በፋሲካ ምድር፣ በፋሲካ ምድር ምነው ባትታሰር፣ በፋሲካ ምድር ምነው ባትታሰር። ኤርሚያስ ለገሰ ያንተ ደሞ ባሰ። ኤርሚያስ ለገሰ ያንተ ደሞ ባሰ፣ ያንተ ደሞ ባሰ። ሰውየውን እሱ ነው መክሮ መክሮ፣ ሰውየው መክሮ መክሮ ይኸው ጦስ ጥንቡሳ አስከተተው በፋሲካ ምድር። ዋው! ዶሮ አርዶ እንዳይበላ በበዓል ምድር አርባ ምንጭ ወርዶ ምን ሊሰራ ነው የወረደው? ወይ እስክንድር ነጋ፣ ወይ እስክንድር ነጋ፣ እባክህ ተረጋጋ። አንተ እስክንድር ነጋ፣ እባክህ ተረጋጋ። እንደ ድሮ ቢሆን የዘንድሮ ኑሮ በጋ ቪትዝ ገዛ ነበር። የዘንድሮ በሬ ከዓመት ወይ ከ2 ዓመት በፊት ሰብ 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 ቸብ አርግታ ጋቢና እጅ የለም እኮ ጋቢና ሰብ ቸብ አበጉራጌ 10,000 ያወጣ እኮ እናንተ። የዘንድሮ ጣጣ 10,000 ያወጣ። በጉ ሚጢጢ በግ እኮ ነው የሚገርማችሁ። ወይ ገደው፣ ወይ ገደው! ሶ ሶ ሶ አጉራጌ ሶ ሶ ሶ አጉራጌ ምን አባቱ ከልኩ አያልፍምስ፣ ከልኩ አያልፍም፣ ከልኩ አያልፍም። ቸብቸብ እናደርገዋለን። አራተኛውን በር ጋቢና እጅ የለም፣ ጋቢና እጅ የለም። ሞቅ ሞቅ ወይ ሰ ሰ አንተ እስክንድር ነጋ እባክህ ተረጋጋ። አንተ እስክንድር ነጋ እባክህ ተረጋጋ። አንተ እስክንድር ነጋ እባክህ ተረጋጋ። የአዲስ አበባ መች አነሰ፣ መች አነሰ? የአርባ ምንጩ ባሰ። ይሄ መች አነሰ? የህዝብ ግርግር፣ የአድዋው ግርግር ጉዳዩ ሳይረሳ ወይኔ ጉዴ! ምን ሊሰራ ወርዶ? ኧረ ግዶ ግዶ እዛ ደግሞ ታሰረ። በፋሲካው ምድር፣ በፋሲካ ምድር ምነው ባትታሰር፣ በፋሲካው ምድር ምነው ባትታሰር፣ በፋሲካ ምድር ምነው ባትታሰር። ዋ እናንተ ወገብ የለም፣ ወገብ የለም፣ አለቀ። ዘንድሮ ወገብ እኮ ቀላል መሰላችሁ? እንደ ድሮ መሰላችሁ እንዴ? አቦ ጉራጌ፣ አቦ ጉራጌ፣ እንኳን አሰላን እንኳን አደረሳችሁ በያላችሁበት። አንተ ልጄ ደከመኝ፣ ልጄ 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 ልጄ፣ አመሰግናለሁ። መልካም ቀን ይሁንላችሁ። አዎ ለዘብተኛው ጁንታ ይገባላችኋል። ለዘብተኛው ጁንታ ደግሞ የሱ ፖለቲካ ማለቂያ የለም። ወደ እሱ ነው እንዞራለን ማለት ነው። መልካም ቀን ይሁንላችሁ። Peace። ዋይ ደህና ናቸው፣ እንዴት ናቸው? ያላችሁበት ሁሉ ነገር ሰላም ናቸው ይናል። እንግዲህ ዘወርጋ ጨፈር ጨፈር አድርገህ ወጥታ ለእኔ ደግሞ ተረኛ እኔ ገብቼላችኋለሁ ማለት ነው። ሰላም ናቸው አላችሁልኝ፣ ኑሩልኝ፣ ሺህ ዓመት ኑሩልኝ። እንግዲህ ጌታቸው ረዳ ሰሞኑን ለአማራ ሕዝብ ጋር ወደድንም ጠላንም አብረን እንኖራለን ብሏል። ልክ ነህ፣ ልክ ነው እኮ። ወደድንም ጠላንም እኮ ግድ ነው። ኢትዮጵያ ውስጥ እኮ ተጣልቶ 100 ዓመት ተጣልቶ 1000 ዓመት መኖር የለም እኮ። ስለዚህ በዚህ ጉዳይ አታዋክቡት። ለዚህ ለጁንታ አክቲቪስቶች በአሜሪካ በአውሮፓ ያላችሁት አትስደቡት። እናንተ በሰደባችሁት ቁጥር ነው እኮ ጌታቸው ረዳ ጠዋት ገንፎ ማታ ድፎ እየሆነ የተቸገር ነው እኮ። ጌታቸው እኮ ጠዋት ድፎ ማታ ገንፎ፣ ማታ ገንፎ ጠዋት ድፎ እየሆነ ያለው እኮ እናንተ ስትሰድቡት እኮ። ትክክለኛ ሀሳብ ሊነግራችሁ ሲሉ ትቆጡታላችሁ። ስትቆጡት ደግሞ እሱ መልሶ ወደ ገንፎነቱ ይመለሳል ማለት ነው። ስለዚህ አትስደቡት። ስድቦ ቀነስ አድርግለት፣ በመጠኑ እንድታደርጉለት እሺ። ምክንያቱም ለዚህ ሰውዬ እውነቱ አልፎ አልፎ እውነቱ ያወራ እስቲ። ደግሞ ቴሌቪዥን እንኳን ሰርቀናል አለ ከዚህ ከአማራ ክልል፣ እውነቱ ነው። ነገር ግን የሰረቁት ቴሌቪዥን በሲኖ፣ በተሳቢ፣ ለወለል፣ ለጫማ፣ ለሪሲቨር፣ ለባልዲ፣ ለመዘፍዘፊያ፣ ለሁሉ ነገር ነው የሰረቁት። እሱ እንዳለ አንድ ቴሌቪዥን ሁለት ቴሌቪዥን አይደለም እንጂ ዘረፋውን ማመኑ ራሱ ተመስገን ተመስገን። ጾም ስለሆነ ነው መሰለኝ ይሄ ነገር ኑዛዜ ንስሐ ገብቶ ነው ማለት ነው። ንስሐ ገብቶ ነው እንጂ መሰራቀቱ ተሰርቃል። የተሰረቀው ግን በትከሻ አይደለማ፣ በግለሰብ ትከሻ ነው እንዴ? መርከብ የማይችለው ነው የተሰረቀው። እውነት ለመነጋገር ከሆነ በዚህ በጾም ምንም ውሸት አያስፈልግም። 100 መርከብ ይሞላል አሁን የተዘረፈው ንብረት ማለት ነው ከክልሉ፣ ከዚህ ከአማራ ክልል ላይ። ለሆነ ሆኖ እናንተ አታዋክቡት። አክቲቪስቶች፣ አሜሪካ ያላችሁ አክቲቪስቶች፣ ለዚህ ለጁንታ አክቲቪስቶች እባካችሁ እባካችሁ ጌችን አታዋክቡት። እናንተ ባዋከባችሁት ቁጥር ነው ደህና ድፎ ይሆናል ያልነው ሰውዬ ገንፎ እየሆነ የተቸገር ነው። እና ተረጋጉ፣ አታዋክቡት። ሰውዬው አልፎ አልፎ እውነቱን እንዲያወራ ፍቀድለት። እዛ መቀሌ ዩኒቨርሲቲ ተሰብስቦ ለህብረተሰቡ ግልጽ ግልጽ ነገር፣ ግልጽ ግልጽን ማለት ነው። ግልጽ ግልጽ ሲናገራችሁ ከአሁን ኢትዮጵያ ውስጥ እኮ ችግር እሱ ነው። አንዳንድ ፖለቲከኞች ትክክለኛ መንገድ አላቸው ማለት አንዳንድ ቀን እውነቱ ይናገራሉ፣ ግን ህዝቡ ያዋክባቸዋል። ህዝቡ ግርግር ስለሚፈጥር፣ አክቲቪስት ግርግር ስለሚፈጥር፣ አሁን እኮ ጌታቸው ረዳ እውነቱ ያውቃል እኮ። እውነቱ ከእንግዲህ በዚህ መልኩ መቀጠል እንደማይችል ደብረጽዮን ያውቃል፣ ጌቻ ያውቃል፣ ታደሰ ወረደ ያውቃል፣ ሁሉ ያውቁታል። ነገር ግን አክቲቪስቶች ይፈራቸዋል። እነዚህ ወከባኞች አለ አይደለም የሚያዋክቡት፣ ስለዚህ በየአውሮፓ በየአሜሪካ ተጎልተው ለእነሱ እየፈረ ነው። እና እባካችሁ ሰውዬን አታዋክቡት። እውነቱ ነው። ተወደደም ተጠላም አማራና ኦሮሞ ተጣልቶ 100 ዓመት መኖር አይችልም። 10 ዓመት መኖር አይችልም። ምክንያቱም ወይ ሁሉ ሰው አብሮ ይሞታል፣ ይጠፋል፣ ወይ ደግሞ ተሳስቦ ተፋቅሮ ተዋዶ ይኖራል። ከሁለት አንድ ነው። ስለዚህ ለዚህ ለጌታቸው ረዳም ግድ ነው። ወደድንም ጠላንም ከአማራ ህዝብ ጋር መኖር አለብን። ይኸው ህዝቡ ተፈናቅሎ የት ነው እየሄደ ያለው? ለአማራ ክልል አይደለም አለ። እውነት ነው፣ እውነት ነው። 100,000 ተፈናቃይ ከገባ ለዚህ ለአማራ ክልል ተወደደም ተጠላም አብሮ መኖር ግድ ነው። እንጎንጠንስ ቢባል ታዲያ ስንቱ ትግራዋይ ከአፋር፣ ስንቱ ትግራዋይ ከአማራ፣ ስንቱ ከየቱ ተሳዶ እንደ ትጎነጥላለህ? እና ሰው እየተናገረ እውነት ነው። ግን እናንተ እያወከባችሁ ሰውየውን ጠዋት ጠዋት ገንፎ ማታ ማታ ድፎ ድፎ አታገለባብጡ ሰውየውን። እና አልፎ አልፎ በአመት ሁለት ቀን ሶስት ቀን እውነት እንዲያወራ እስቲ ፍቀዱለት። አክቲቪስቶች እዛ አሜሪካ ያላችሁ የሆነ የተጨባበራችሁ ሰዎች እና እሱ የተናገረው ውሸቱን አልተዘረፈም፣ በሲኖ አልጫናችሁትም፣ በተሳቢ አልጫናችሁትም፣ ትከሻችሁ እስኪጎብጥ ድረስ ዱቄት አልተሸከማችሁም፣ ስንዴ አልዘረፋችሁም፣ እንደ አንበጣ አልወረራችሁትም። እንደ አንተ ለዚህ ለጁንታ ተዋጊዎች ለአገሩ ለምድሩ። ስለዚህ እንደዚህ አይነት ወከባና ግርግር መፍጠር ይቁም። ሰውየው አንድ አልፎ አልፎ እውነት ያወራ እንዴ። ስለዚህ አንዳንዶቻችሁ አልፎ አልፎ እንድትዋሹ ተፈቅዶላችኋል። ግን ቋሚ ውሸት ትንሽ ይከብዳል። ቋሚ እውነትም ትንሽ ይከብዳል። ኧረ እውነቱ ግን ይሻላል። እውነቱን የመሰለ ምንም የለም። ለጌታቸው ረዳ ግን አልፎ አልፎ እውነት፣ አልፎ አልፎ ውሸት እንዲናገር ተፈቅዷል። ምክንያቱም ለእነዚህ ለጁንታ ባለስልጣን በሙሉ ከውሸት ውጭ መኖር አይችልም። ውሸት ትንፋሽ ኦክስጅናቸው ነው። በቃ ሰው ያለ ኦክስጅን ይኖራል እንዴ? ስለዚህ በእውነቱ እውነቱ ለመናገር የተናገረው ንግግር በእንትን በስልክ ነው የተቀዳ አለ። በምን እንደ ወደ መረጃ ራሱ ይገርማችኋል እኮ፣ ቁልጭ ብለ ድምፅ ይሰማል። የሚገርማችሁ ነገር። ስለዚህ ለዚህ ነገር አታዋክቡት። ለሰውየው መዘረፉ እውነት ነው፣ መጣላቱ እውነት ነው። ነገር ግን ከአማራ ህዝብ ጋር አብሮ መኖር ግድ ነው። ከአፋር ህዝብ ጋር ነገም ከነገ ወዲያ እኮ ግድ እኮ ነው፣ ግድ ነው። ዘላለም እኮ ሰውና ሰው እየተገዳደለ አይኖርም እኮ። 1000 ዓመት ሰውና ሰው ለሶማሌና ለአፋር፣ ለአፋርና ለደቡብ፣ ለደቡብና ለኦሮሚያ፣ ለሶማሌና ለኦሮሚያ፣ ለኦሮሚያና ለአማራ ዘላለም 100 ዓመት ሰው ይዋጋል ብላችሁ እንዲህ የምታስቡት አይሆንም እኮ።
ስለዚህ የሞተ ሞተ፣ ያለቀ አልቆ፣ የቀረበ ሰላም መኖር ስላለበት ለዚህ ነገር አንዳንድ እንኳ በበጎ ተመልከቱት። እዛ ለአሜሪካ ያላችሁ የጁንታ አክቲቪስቶች፣ ተከፋይ አክቲቪስቶች ደግሞ ከቢልጌት ጋር እየተሞዳመዳችን አለ። እሱ ነገ እናወራለን። እሱን ነገ እናወራለን። እኛ ዘንድሮ ጆራችን የማይሰማ ግድ የለም። ከዚህ ከቢልጌት ጋር ከቢሊዮነሩ ጋር ደግሞ መሞዳሞድ ጀመራችኋል አለ። ከድርጊታችሁ ብትቆጠብ ይሻላችኋል። ቢልጌት ደግሞ ለዚህ ምን አገባው? ዋይ ለሱ እርዳታ እሰጣለሁ ብሎ ለካ ወርቅ እየሰጣችሁት ነው። ለሱ ዶላር ሲሰጣ ነው የነበረ። ለካ አልማዝ እየሰጣችሁት ነው እንዴ? ለካ ሌላ ጥቅም አለ እንዴ ከጀርባ? እኛ እኮ ለቢልጌት ጥሩ ሰው ነው እንዴ? ቢልጌት ባለጌ ነው እንዴ ለካ? ስለዚህ ለዚህ ጉዳይ ነገ ነው የምንነጋገረው። ለዚህ ለቢልጌት ጉዳይ ነገ እናወራለን። ለዛሬ ግን የጌታቸው ረዳ የጠዋት ገንፎ ማታ ድፎ ያሉት ሰዎቹ እውነታቸው ነው። እኔ እኮ ሰው ነግረኝ ነው እኮ፣ ሰው ነግረኝ ነው። ለጌታቸው ረዳ ጠዋት ገንፎ ማታ ድፎ አለው። ለዚህ ጉዳይ አልፎ አልፎ እንኳን እውነት እንዲያወራ ፍቀዱለት። አትስደቡት፣ አታዋክቡት። ለዚህ ግራ የገባው ምስኪን ሰውዬ እናንተ ገና ስጮህበት ጭንቅላት ብዥ ነው የሚልበት። ለዚህ ሀሳብ ልክ ነው ካላችሁ like ትገጩታላችሁ፣ ካልጣማችሁ ደግሞ ማድረግ ትችላላችሁ። መልካም ቀን ይሁንላችሁ። Peace.